ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁኝ ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም እንግዲህ like እና share ም እንዳይረሳ፣ በተለይ like እንዳይረሳ እያልኩኝ ወደ ዜናዎች የምገባ ነው የሚሆነው። እንግዲህ በቅድሚያ የማገኘው ትናንትና ዕለት በተከናወኑ የአውሮፓ እንዲሁም የደቡብ አሜሪካ በተጨማሪም የአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች አሉ። እነሱን ውጤት በመናገር ነው የምጀምረው። ከአፍሪካ ስጀምር ሩዋንዳ ከኬንያ 1-1 ሲለያዩ ቶጎ በናሚቢያ 1-0 ተሸንፋለች። ጋቦን ከኢጂፕት ባከናወኑት ጨዋታ 1-1 በሆናቸው ውጤት ተጠናቋል። በአውሮፓ የዓለም ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ውጤቶችን ደግሞ ሲቀጥል ስፔን ጆርጂያን 4-0 ስታሸንፍ ጀርመን አርሜኒያን 6-0 አሸንፋለች። ስዊዘርላንድ ከጣሊያን 0-0 ሲለያዩ ሳን ማሪኖ በፖላንድ 7-1 ሽንፈትን አስተናግዳለች። ቤልጅየም ቼክ ሪፐብሊክን 3-0 ስታሸንፍ ኮሶቮ ከግሪክ ያደረጉት ጨዋታ 1-1 ተጠናቋል። ሮማኒያ ሊችተንስታይንን 2-0 በሆነ ውጤት ማሸነፍ ችሏል። በደቡብ አሜሪካ በተከናወነ ጨዋታ ደግሞ ኢኳዶር ከቺሊ 0-0፣ ኡራጓይ ቦሊቪያን 4-2፣ ፓራጓይ ከኮሎምቢያ 0-0፣ ፔሌ እንግዲህ ፔሩ ቬንዙዌላን ጋር ያደረጉት ጨዋታ ደግሞ 1-1 በፔሩ 1-0 አሸናፊነት ተጠናቋል ማለት ነው። ወደ ሀገራችን ስገባ እንግዲህ የኢትዮጵያ ንግድ ባንክ ቡድን በታሪካቸው ለመጀመሪያ ጊዜ እየተካሄደው በሚገኘው የካፍ ሴቶች ሻምፒዮን ሊግ የሴካፋ ማጣሪያ ለፍጻሜ ማለፋቸውን አረጋግጠዋል። በፍጻሜው የኬንያውን ቪሃስ ኩዊንስን የሚገጥሙት ንግድ ባንክ አሸንፎ ዋንጫውን ካነሳ በግብጽ አስተናጋጅነት የሚካሄደው የካፍ ሻምፒዮንስ ሊግ ላይ ተሳታፊ መሆኑም ይሆናል ማለት ነው። ንግድ ባንክ በፍጻሜው የሚገጥሙት ቪሃ ኩዊንስ ክለቡ በዚህ ቀደም በመክፈቻ ጨዋታ 4-2 በሆነ ውጤትም ማሸነፋቸው የሚታወስ ነው የሚሆነው። እንግዲህ ዛሬ 10 ሰዓት ላይ በተከናወነ ጨዋታ ውጤቱ 1-1 በሆናቸው ውጤት ተጠናቆ 30 ደቂቃ ተጨምሮ እሱም አቻ ውጤት ተጠናቆ በመለያ ምት 3-4 በሆነ ውጤት ነው እንግዲህ የንግድ ባንክ 5-3፣ ይቅርታ፣ 5-3 በሆነ ውጤት ነው የንግድ ባንክ ማሸነፍ የቻሉት ማለት ነው። እንግዲህ በጣም እልህ አስጨራሽ ጨዋታ ነበር፣ ገራሚ ጨዋታ ነበር መመልከት የቻልነው። የኢትዮጵያ ንግድ ባንክ በሎዛ አበራና መዲና አወል ባደረጉት በአንድ ሁለት ተቀባብለው ወደ box ውስጥ በመግባት እንግዲህ ሎዛ አበራ በግራ እግሯ አክርራ የመታችው ኳስ የላይኛውን angle ለትሞ ነው መግባት የቻለው የነበረው። ሆኖም ግን በዛ ጎል ገና በ8ኛው ደቂቃ ላይ ነበር ግብ ማስቆጠር የቻሉት። እንደተለመደው ብዙ ጎል ያዘንባሉ፣ በጎል ተንበሽብሾ ያልቃል የተባለው ጨዋታ ግን እንደተጠበቀው ሳይሆን ቀርቷል ማለት ነው። እንግዲህ የንግድ ባንክ ተጋጣሚ የነበሩት በረጃጅም ከርቀት በሚመቷቸው ኳሶች እንግዲህ ግብ ጠባቂዋን ሲፈትኑ ነበረ። ሆኖም ግን ይህንን ግብ ጠባቂዋ በፈትኖ በሁለት second half ላይ እንግዲህ በተቆጠረ ጎል 1-1 ሆነው ውጤቱ ተጠናቋል። 90 ደቂቃ ተጨማሪም 30 ደቂቃ ላይም አሪፍና እንቅስቃሴ ውጤትን ለመቀየር ሲጥሩ ነበር የኢትዮጵያ ንግድ ባንክ ተጫዋቾች። አሪፍ እንቅስቃሴም ነበር ማሳየት የቻሉት በእርግጥ በ120 ደቂቃ በሙሉ 120 ደቂቃው። ሆኖም ግን ይህ ተጫዋች በ120 ደቂቃው ለማለቅ ስላልቻለ ወደ ቀጣይ ወደ ፍጻሜ ምት መለያየቱ ግድ ሆኖ ወደዛ ማምራት ችሏል። ሆኖም ግን በዛ ጨዋታ ላይ እንግዲህ ንግድ ባንኮች አምስቱንም ግብ ከመረብ አሳርፈው ፔናልቲ የተሰጣቸውን ተጋጣሚ ደግሞ አራት ግቦችን አስቆጥረው አንድ ሲስቱ 5-4 በሆነ ውጤት አሸንፈው የንግድ ባንክ ድል ለፍጻሜ ማለፋቸውን አረጋግጧል ማለት ነው። ኢትዮጵያ ከዚምባብዌ በነገው ዕለት ተጠባቂ ጨዋታ የሚካሄደው ሁለቱ ሀገራት በዛሬው ዕለት የመጨረሻ ልምምዳቸውን አከናውነዋል። ዋሊያዎቹ እንግዲህ 5 ሰዓት ላይ ነበር የመጨረሻ ልምምዳቸውን ያከናወኑት። የዚምባብዌ ብሔራዊ ቡድን ከሰዓት ጨዋታው በሚከናወንበት ሰዓት 10 ሰዓት ላይ ነው ልምምዳቸውን ማድረግ የቻሉት የነበረው ማለት ነው። እንግዲህ ሁለቱም ቡድኖች የመጨረሻ ልምምዳቸውን 5 ሰዓትና 10 ሰዓት ላይ በዛሬው ዕለት አከናውነዋል። እንግዲህ ነገ የሚጠበቀው ዓለም ዋንጫ ማጣሪያ የምድብ ሁለተኛ ጨዋታቸውን ኢትዮጵያ በባህር ዳር ዓለም አቀፍ ኢንተርናሽናል ስታዲየም እንግዲህ በባህር ዳር ጨዋታውን የምታከናውን ይሆናል። ኢትዮጵያ ከዚምባብዌ ጋር ጨዋታቸውን የሚያከናውን ይሆናል። እንግዲህ በጋና ብሔራዊ ቡድን ጋር ካደረጉት ጨዋታ አንጻር ተስፋ ሰጪ፣ እርግጥ ውጤቱ 1-0 ሽንፈት ብናስተናግድም ውጤቱ ግን ተስፋ ሰጪ፣ ጨዋታው እንቅስቃሴው ተስፋ ሰጪ እንቅስቃሴ ነበር ሲያደርጉ የነበሩት። ስለዚህ ከዛ በመነሳት ምናልባት ይሄንን ጨዋታ የምድብ ሁለተኛውን ጨዋታቸው በድል ይጀምራሉ ተብሎ ይጠበቃል ማለት ነው። ዚምባብዌን እንግዲህ በቀላሉ ጨዋታውን ማሸነፍ ይችላሉ። በእርግጥ ዚምባብዌ ቀላል ተጋጣሚ ላይሆን ቢችልም ጨዋታውን ግን የኢትዮጵያ ብሔራዊ ቡድን ከፍተኛ ግምት ተሰጥቷቸዋል ማለት ነው። ያሸንፋሉ የሚለው ከጋና ጋር ካለው እንቅስቃሴ አንጻር በመነሳት ማለት ነው። እንግዲህ ምናልባት አሰልጣኝ ውበቱ አባተ በነገው ጨዋታ ላይ ትንሽ የበረኛ ላይ ለውጥ ሊያደርጉ ይችላል። ፋሲል ገብረ ሚካኤል ተክለማርያም ሻንቆን ተክቶ ወደ ቋሚ 11 ውስጥ ሊመለስ ሊመጣ የሚችልበት እድል ይኖረዋል ተብሎ ነው የሚታሰበው። እንግዲህ የምናየው ነው የሚሆነው ማለት ነው። በእርግጥ በዚምባብዌ በኩል ደግሞ ግን ስድስት ወሳኝ ተጫዋቾቻቸው ማጣት ችሏል ማለት ነው። የዋሊያዎቹ ነገ ተጋጣሚ ዚምባብዌ በእንግሊዝ የሚጫወቱ ስድስት ተጫዋቾቻቸው ግልጋሎት በነገው ዕለት እንደማያገኙም ለማወቅ ተችሏል። እንግዲህ እናካምባ ቦን፣ ዛሙራ፣ ዳሪንኩ፣ ጋልዌል እና ደግሞ ማዮ፣ እንዲሁም ማዮ በተጨማሪም እነዚህ ተጫዋቾች ስድስቱ፣ እነዚህ አሁን የጠሯቸው ስድስቱ ተጫዋቾች በኮቪድ ምክንያት ነው በጨዋታው ውጪ መሆናቸው እርግጥ የሆነው ማለት ነው። እንግዲህ ለዚምባብዌዎች ምናልባት እነዚህ መጥፎ ዜና ይሆናሉ። እነዚህን ስድስት ኮከባቸውን፣ እንግሊዝ የሚጫወቱን ኮከባቸውን ማጣታቸው ትንሽ ችግር ሊሆንባቸው፣ ፈተና ሊሆንባቸው ይችላል ማለት ነው ተብሎ ነው የሚታሰበው ማለት ነው። በአንጻሩ ደግሞ የኢትዮጵያ ብሔራዊ ቡድን እንግዲህ በሙሉ አቋሙ፣ በሙሉ ሀብታሙ ተከስተም እንግዲህ ከጉዳት አገግሞ ለነገው ጨዋታ ወደ ልምምድ መጥቷል ተብሏል በዛሬው ዕለት። ስለዚህ በሙሉ እስካሁን ድረስ የተነገረ የጉዳት ዜናም ሆነ ሌላ የተጫዋቾች ቅጣት እስካሁን ድረስ ምንም የተነገረ ነገር የለም። በነገው ዕለት የሚኖር ከሆነ የምናሳውቃችሁ ነው የሚሆነው። ግን በተያያዘ ዜና የዚምባብዌ ብሔራዊ ቡድን ዋሊያዎቹን ካሸነፉ ዳጎስ ያለ የገንዘብ ሽልማት እንደሚበረከተላቸውም ነው ይፋ የሆነው። የዚምባብዌ እግር ኳስ ፌዴሬሽን እንዳሳወቀው የኢትዮጵያ ብሔራዊ ቡድንን የሚያሸንፉ ከሆነ 64,000 ዶላር ለተጫዋቾች የማበረታቻ ሽልማት እንደሚበረከትላቸው ነው ይፋ የሆነው። እንግዲህ ዚምባብዌ በመጀመሪያው የምድብ የመጀመሪያ ጨዋታቸውን ከደቡብ አፍሪካ ጋር በአቻ ውጤት ነጥብ ተጋርተው መውጣታቸው የሚታወስ ነው የሚሆነው። እንግዲህ ሁለተኛ የመጀመሪያ ድላቸውን ሁለቱም ኢትዮጵያም ዚምባብዌ ለማግኘት ነው ነገ የሚጫወቱ ማለት ነው። እንግዲህ ለድል ለታላቁ ሀገራችን ኢትዮጵያ በማለት የነገን ጨዋታ ጋብዛችኋለሁ ማለት ነው። ወደ ውጪ ዜና ስገባ እንግዲህ ሱፐር ክላሲኮ ሳይካሄድ ቀርቷል። ትናንትና ምሽት ከሚጠበቁት የሀገራት ጨዋታ መካከል ዋነኛው ብራዚል ከአርጀንቲና የሚያካሂዱት ቀዳሚ ነበር። ጨዋታው የብራዚል የሕክምና ባለሙያዎች ሲያቆሙት በእንግሊዝ ፕሪምየር ሊግ የሚጫወቱት አርጀንቲናውያን የኮቪድ ፕሮቶኮልን በመጣሳቸው ምክንያት ሳይካሄድም ቀርተዋል። ኤሚሊያኖ ማርቲኔዝ፣ ጆቫኒ ሎሴልሶ፣ ክርስቲያኖ ሮሜሮ እና እንግዲህ ያው ሶስቱ ተጫዋቾች በኢሚግሬሽን የተሳሳተ መረጃ ማቅረባቸውና የኮቪድ ሕግን ደንብ መጣሳቸው ተገልጿል። በጨዋታውም ሰባተኛው ደቂቃ ላይ ሲቋረጥ፣ እንግዲህ ሰባተኛው ደቂቃ ላይ ሲቋረጥ የዳኛው ኃላፊዎች የሚቀርቡትን የዲሲፕሊን ሪፖርት የደቡብ አፍሪካ የደቡብ እግር ኳስ ፌዴሬሽንም እየተጠበቀ መሆኑን ነው የታወቀው ማለት ነው። እንግዲህ ይህ ጨዋታ በትናንትናው ዕለት ብዙዎቹ ሲጠብቁት የነበረ ጨዋታ ነው። ምሽት 10 4 ሰዓት ላይ ነበር ጨዋታው የተጀመረው። እንግዲህ ጨዋታው ከተደረገ በሰባተኛው ደቂቃ ላይ ነው የብራዚል coaching staff የሆኑት እንግዲህ የ medical የሕክምና ባለሙያዎች ሜዳ ውስጥ በመግባት ከነ ኦታሜንዲ ጋር ግጭት በመፍጠር ነው ይህ ነገር የተከናወነው ማለት ነው። ከዛም በኋላ ግን ሲነገር በእርግጥ የአርጀንቲና፣ ይቅርታ፣ እንግዲህ ከነ ኦታሜንዲ ጋር የብራዚል coaching staff ኦቹ ማለት medical ኦቹ ነው ገብተው ግጭት በመፍጠር ነው እንግዲህ ጨዋታው ሊቋረጥ የቻለው የነበረው። ትንሽ ግራ የሚያጋባ ነገር አለው። እንግዲህ የአርጀንቲና ብሔራዊ ቡድን አምበል የሆነው ሊዮኔል ሜሲም በሁኔታውም ግራ መጋባቱን ነው አያይዞ እየገለጸ የነበረው። እንዴት ለ3 ቀናት ያህል እዛ ቆይተናል። ሆኖም ግን ምንም የተነገረ መረጃ የለም። ጨዋታውን እስኪጠብቁ ነበረ ማለት ነው። እስኪጀምር ነበር ይጠብቁ የነበሩት በማለት ነው ሲናገር የነበረው። እርግጥ ነው እንዳለው ከሆነ የብራዚል እንግዲህ የ medical ኦቹ ቀድመው ማሳወቅ ይችሉ ነበረ። ሆኖም ግን ይፋ የአሰላለፉም ይፋ ሲሆን አንድ ሰዓት በፊትም እነዚህ ተጫዋቾች በአሰላለፍ ውስጥ መግባታቸው ታይቷል። የዛ ሰዓትም መናገር ይችሉ ነበር። ሆኖም ግን ያ እስከሚሆን ድረስ ምንም የተነገረ ነገር አልነበረም። ሆኖም ግን በመጨረሻም ጨዋታው ከተጀመረ በሰባተኛው ደቂቃ ላይ ጨዋታውን ሜዳ በመግባት አቋርጦታል ማለት ነው። እንግዲህ እስካሁን ድረስ ምንም የተወሰነ ውሳኔ የለም። የፊፋ ምንም የተባለ ነገር የለም። እንግዲህ በሚቀጥሉ ቀናቶች በነገ ወይ ከነገ ወዲያ የሚወሰን ነገር ይኖራል ተብሎ ይታሰባል። እንግዲህ እሱን የምነግራችሁ ነው የሚሆነው ማለት ነው። በሚወሰንበት ሰዓት ወደ ኔይማር መለከት ዜና ነው የማገባው። እንግዲህ ኔይማር ፎቶውንና ፊርማውን ለሚጠብቁ ደጋፊዎች ጥሩ ነገርን በማሳየት ከፓሪስ ሴን ጀርመን ገንዘብ ይቀበላል። የ29 ዓመቱ ብራዚሊያው የፓሪስ ሴን ጀርመን ኮከብ ኔይማር ከቡድኑ ጋር የነበረው ውል እስከ 2025 ያራዘመ ሲሆን ያራዘመ መሆኑ የሚታወስ ነው ሲሆን በክለቡ አመታዊ የተጣራ 30 ሚሊዮን ደሞዝም ይቀበላል። ማርካ እንደዘገበው ኤልሙንዶ ዲፖር መጽሔት ኔይማር ከፓሪስ ሴን ጀርመን ጋር ባለው ውል ውስጥም ሚስጥራዊ አንቀጽ ላይም ደርሷል ብሏል። ኤልሙንዶ ኔይማርን ከፒኤስጂ ጋር ባለው ውል ውስጥም ከደጋፊዎቹ ጋር በመቀራረብ በወር 541,680 ዩሮ የሚያገኝለት አንቀጽ አለም ይላል። ኔይማር ከእያንዳንዱ ጨዋታ በፊትና በኋላ ከደጋፊዎች ጋር የመዝናናትና ከእሱ ጋር የመጨባበጥ ግዴታም አለበት። ይህ በኔይማር ውል ውስጥ ያለው አንቀጽ የሞራል ሽልማትም ይባላል ማለት ነው። እንግዲህ ኔይማር ጁኒየር እና ፒኤስጂ በአዲሱ ባራዘመው ኮንትራት ውስጥ ያለውን ያለውን ድብቅ አንቀጽ ነው እንግዲህ ይዞ የወጣው፣ በውላቸው ውስጥ ያለውን አንቀጽ ነው ይዞ የወጣው ኤልሙንዶ ዲፖርቲቮ። ሆኖም ግን በጣም አስገራሚ ነገር ነው። ብዙ ያልተለመደ ነው እንደዚህ አይነት ነገር። የሞራል ሽልማት ተብሎ ነው ፒኤስጂዎች ለዚህ ተጫዋች ይህንን ሽልማት ያቀረቡለት። ሆኖም ግን ይመስለኛል ካልተሳሳትኩኝ የመጀመሪያው ሰውም ሊሆን የሚችልበት እድል አለ። በእርግጥ ብዙ ውስጥ ያለበትም መረጃው ባይኖረኝም እንደ እኔ ግን ይህ ነገር የመጀመሪያው ይመስለኛል። ኔይማር ማለት ነው የሞራል ሽልማት በማለት ደጋፊዎቹ ጋር በሚያሳየው በፎቶግራፍ እንዲሁም ደግሞ ፊርማውን በማሳረፍ እንግዲህ ከፒኤስጂ ክፍያ እንደሚቀበልም ነው የተነገረው ማለት ነው። ሰርጂዮ አጉዌሮ ነው ወደሚመለከት ዜና ስገባ አጉዌሮ ይናገራል። በባርሴሎና ቤት 10 ቁጥር ማሊያ ተሰጥቶኝ ነበር፣ ነገር ግን ለሜሲ ክብር ለመስጠትም እምቢ አልኩኝ። ሰርጂዮ አጉዌሮ በባርሴሎና 10 ቁጥር ማሊያ ተሰጥቶት ውድቅ ማድረጉንም ተናግረዋል። ሊዮኔል ሜሲ ከባርሴሎና መውጣቱ በኋላ የቡድኑ 10 ቁጥር ማሊያ በመጨረሻም ለአንሱ ፋቲ እንደተሰጠም ይታወቃል። ሰርጂዮ አጉዌሮም እንዲህ ብሏል። እውነት ነው፣ ባርሴሎና የ10 ቁጥር ማሊያን ሰጥቶኝ ነበር፣ ነገር ግን እምቢ አልኩኝ። እኔ አልፈለግኩም ማለት አይደለም፣ ግን ለሜሲ አክብሮት ስል አልተቀበልኩም ብሏል። እንግዲህ በቅድሚያ ሊዮኔል ሜሲ ከለቀቀ በኋላ በመጀመሪያ 10 ቁጥር የተሰጠው የነበረው ባርሴሎናዎች ለሰርጂዮ አጉዌሮ ነበር፣ አርጀንቲናዊ ተጫዋች። ሆኖም ግን ይህ ተጫዋች ለብሔራዊ ቡድኑ ጓደኛው ክብር አክብሮት ሲል ይህንን ቁጥር መልበስ እንደሌለበትም ነግሯቸዋል። ሆኖም ግን ከዛም በኋላ የላሜሲያ አካዳሚ የሆነው እንግዲህ ታዳጊው አንሱ ፋቲ፣ ስፔናዊ አንሱ ፋቲ ይህንን መለያ አዲሱ የላሜሲያ አካዳሚ ውጤት አዲሱ የባርሴሎና 10 ቁጥር እንግዲህ ለብሶ አብዮቱን የሚጀምር ይሆናል ማለት ነው። ከዚህ ዓመት ጀምሮ፣ ከዚህ ውድድር ዓመት ጀምሮ ከጉዳት በኋላ በመምጣት የመጀመሪያ የጨዋታውን ለማድረግ እየተጠባበቀ ነው የሚገኘው አንሱ ፋቲ። በዛም እንግዲህ 10 ቁጥሩ ማሊያን ለብሶ እንደሚጀምርም ነው የሚጠበቀው ማለት ነው። እንግዲህ እስካሁን ከነ ማራዶና፣ ሪቫልዶ፣ ሮናልዲኒዮ ጉቾ እነ ሊዮኔል ሜሲ ካሳኩት አንጻር እንግዲህ ምናልባት ይህ ተጫዋችን ብዙ ነገር ይጠበቅበታል ተብሎ ይታሰባል ማለት ነው። በእርግጥ እንዳለው አቋምና ልጁ እንዳለው ክህሎትና ችሎታ ይህን ነገር ብዙም አይከብዱም ተብሎ ነው የሚታሰበው። በእርግጥ በዚህ ሰዓት አሁን ካለበት እድሜ አንጻር፣ ካለው ነገር አንጻርና ወደፊት ብዙ ልምድ ሲያገኝ እንዲሁም ደግሞ ብስለት ሲኖረው ይህ ተጫዋች በደንብ በደንብ ባርሴሎና የመጥቀምና በደንብ የቁጥሩን ነገር ዋጋ የሚከፍልም ይሆናል ተብሎም ነው የሚታሰበው ማለት ነው። ወደ አንሱ ፋቲ የአንሱ ፋቲና አጉዌሮን ዜና ስጨርስ ወደ ባየር ሙኒኩ ተጫዋች እንግዲህ አልፎንሶ ዴቪስ ነው የምገባው። የባየር ሙኒኩ ተጫዋች አልፎንሶ ዴቪስ ሀገሩ ካናዳ ከዩናይትድ ስቴትስ ጋር ባደረገችው የዓለም ዋንጫ ማጣሪያ ጨዋታ ላይ ጉዳት አጋጥሞት ሜዳውን ለቆ ወጥተዋል። ጉዳቱ የእግርም ሲሆን ለምን ያህል ጊዜ እንደሚያቆየውም የተረጋገጠ ነገር የለም። ሀገሩ የካናዳ ጨዋታ በአቻ ውጤትም አጠናቃለች ሲል ኤኤስፔን ነው የዘገበው። እንግዲህ የ19 ዓመቱ የባየር ሙኒክ የግራ መስመር ተመላላሽ አልፎንሶ ዴቪስ እንግዲህ በጣም በጣም ፈጣን ተጫዋች ነው። እንዲሁም ደግሞ ዘመኑ እግር ኳስን ዘመናዊ fullback ኦች ሲመለስ፣ ሲከላከል፣ overlap ሲያደርግ፣ ሰብሮ ሲገባ እንዲሁም በጣም በጣም ገራሚ ተጫዋች ናቸው። ከዚህ በላይ ደግሞ በጣም በጣም ደግሞ ፍጥነቱን ይነሳል። እንግዲህ በጣም ፈጣን የመስመር ተጫዋች ነው ይህ ተጫዋች። በተለይ በክንፍ በኩል የሚያደርጉት ከነ ናብሪ ጋር የሚያደርጉት ጥምረት በጣም የሚጠበቅ ነው የሚሆነው። የተጠበቀ በጣም አሪፍ እናም በጣም ለባየር ሙኒክ ቤት በጣም እየጠቀማቸው ነው የሚገኘው ይህ ነገር። ሆኖም ግን ባየር ሙኒኮች ይህ ተጫዋች ጉዳት ማስተናገዱ ትንሽ ለጁሊያን ናግልስማኑ ክለብ ትንሽ ራስ ምታት የሚሆን ይመስላል። በእርግጥ ሄርናንዴዝ በሱ ቦታ መጫወት የሚችል ቢሆንም ግን የአልፎንሶ ዴቪዝን ያህል ይህ በቦታው ብቃትን ያሳያል የሚለው ብዙ ጥያቄ የሚያስነሳ ጉዳይ ነው ማለት ነው። ግን ለምናልባት ምን ያህል ጊዜ እንደሚፈጅ ጉዳቱ የተነገረ ነገር ባይኖርም ግን በቅርቡ የሚመለስ ይመስላል ማለት ነው ከጉዳቱ አንጻር። ወደ መጨረሻ ስገባ እንግዲህ ጣሊያን በማንቺኒ ስር አስደናቂ ሪከርድን አስመዝግቧል። ጣሊያን በብራዚል ተይዘው የቆየውን በብሔራዊ ቡድን ጨዋታ ለረጅም ጊዜ ያለመሸነፍ ሪከርድ ላይም ደርሷል። ትላንትና ምሽት ለ2022 የዓለም ዋንጫ ማጣሪያ ጨዋታ ጣሊያን ከስዊዘርላንድ ጋር ያለ ግብ አቻ ውጤት መለያየታቸውም ይታወሳል። ለጣሊያን የታሪኩ ሪከርድ ለማሳካት በቂ ነበረ። በሮቤርቶ ማንቺኒ ዘመን ጣሊያን አሁን በተከታታይ 36 ጨዋታዎችን ያለመሸነፍ ሪከርድ ላይ ደርሷል። ቀደም ሲል ይህ ሪከርድ በብራዚል ተይዞ ቆይቷል። ማለትም በ1993 ከ1996 ማለት ነው። እንግዲህ ካሁን ለረጅም ጊዜ ሳይሸነፉ የተጓዙ ሀገሮችን ለመናገር ያህል፣ ለማስታወስ ያህል ብራዚል በ1993 እስከ 1930 እስከ 1996 36 ተከታታይ ጨዋታዎችን ያለ ሽንፈት ተጉዟል። ጣሊያን በ2018 እስካሁን ድረስ 36 ተከታታይ ጨዋታዎችን ያለ ሽንፈት ተጉዟል ማለት ነው። በሶስተኛነት ስፔን ተቀምጣለች። ከ2007 እስከ 2009 ሲሆን 35 ተከታታይ ጨዋታዎችንም ያለ ሽንፈት ቆይተዋል ማለት ነው። እንግዲህ ተጉዟል። አርጀንቲና ቀጣዩን ደረጃ ሲትይዝ ከ1991 እስከ 1993 31 ተከታታይ ጨዋታዎችንም ያለ ሽንፈት ተጉዟል ማለት ነው። ጣሊያን በ1935 ከ1939 30 ተከታታይ ጨዋታዎችን ያለ ሽንፈት ተጉዟል በድጋሚ ማለት ነው። ፈረንሳይ ከ1994 እስከ 1996 30 ተከታታይ ጨዋታዎችን ያለ ሽንፈት መጓዝ ችሏል ማለት ነው። እንግዲህ በሮበርቶ ማንቺኒ ስር ያለው ጣሊያን ብሔራዊ ቡድን አስደናቂ ጉዞን፣ አስደናቂ ግስጋሴን እያሳየ ነው የሚገኘው። በተለይ ደግሞ የዩሮ 2020 ዋንጫ ክብር ከማግኘት አንጻርም ቡድኑ አልጋ ባልጋ እየሆነለት ያለ ይመስላል። ሪከርዶችን እየሰባበረ ነው የሚገኘው። በዛ ላይ ዋንጫዎችንም አሸንፏል። በተለይ እነ ጆርጂኒዮ፣ እነ ቬራቲ ያለው የመሀል ሜዳ፣ በነ ኒኮሎ ባሬላ የሚመራው የመሀል ሜዳ ጥምረቱ፣ እንዲሁም ደግሞ በነ ሊዮናርዶ ቦኑቺና ቺየሊኒ የሚመራው የተከላካይ ስፍራው እንግዲህ አልሸነፍ ባይነትን፣ አይበገሬነትን እያሳየ ይገኛል ማለት ነው። ምናልባት በደንብ የብራዚልን ሪከርድ ሊያሻሽሉበት የሚችለው እድል አለ። ከዚህ በኋላ ያሉትን የዓለም ዋንጫ ማጣሪያዎችም እንዲሁም ደግሞ የዓለም ዋንጫ ጨዋታዎችንም ማሸነፍ የሚችሉ ከሆነ ምናልባት የብራዚልን ሪከርድ በደንብ በደንብ አድርገው ማሻሻል የሚችሉበትና ወደ 40 ምናምን ጨዋታዎችን ሊገቡ የሚችሉበት እድል ይኖራቸዋል ተብሎ ነው የሚቀረው። 40 ለመግባት አራት ጨዋታዎችን ብቻ ነው የቀሯቸው ከዚህ በኋላ። በእርግጥ በሀገራት ጨዋታ አራት በጣም ብዙ ጊዜያትን ይፈጃል። ማለት አሁን ከዚህ በኋላ የምድብ ጨዋታ አንድ ይመስለኛል የቀራቸው። ከዚህ በኋላ ምናልባት ሊጫወቱ የሚችሉት የዓለም ዋንጫ ነው መሀል ላይ የሌላ ነገር ከሌለ። ስለዚህ በዚህ ሰዓት ደግሞ የተጫዋቾች እድሜ አለ። የነ ሎረን ቦኑቺና ቺሊኒ ጥምረት ምናልባት ለ2020 ኳታር ዓለም ዋንጫ ላይደርሱ ይችላሉ። ለዛ ላይ ላይሆኑ ይችላሉ። ሆኖም ግን ምናልባት ላይደርሱ ቢችሉም ሆኖም ግን የመጨረሻቸውም ሊሆን የሚችልበትም እድል ተፈጥሯል ማለት ነው። እንግዲህ የነዚህ ጥምረት በጣም የምናስታውሰው ነው የሚሆነው። በተለይ ደግሞ በዩሮ 2020 የስፔን ብሔራዊ ቡድን ጋር በመለያ ምት ባሸነፉበት ጊዜ ምን አይነት መቀናጀት፣ ምን አይነት ጥምረት ስፔንን ታክቲካዊ ስልትን ያቆሙበት እንደነበር የምናስታውሰው ነው የሚሆነው ማለት ነው። እንግዲህ ወደፊት የሚፈጠሩትን በጣሊያን በኩል እንግዲህ የምናይ ነው የሚሆነው ሁላችንም ማለት ነው። እንግዲህ የብራዚል ሪከርድን ወደ 40 ታደርሰዋለች ወይስ ደግሞ አሁን 36 ላይ ባለበት ይቆያል ወይስ የግሏ ሪከርዱን ታደርገዋለች ማለት ነው። አሁን በዚህ ሰዓት ከብራዚል ጋር ነው የተጋሩት በ36 ጨዋታ ማለት ነው። ለዛሬ ያዘጋጁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ አመሰግናለሁ። ማድረጋችሁንም እንዳትረሱ እያልኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ። Bye bye፣ ቻው፣ ሰላም።